ነገር ነች እና ሁላችሁም share አድርጉና ትምጣና ጠይቁላት።
ይሄ ቁጣ ያስፈልጋታል። ለማያውቁት ሰው ያለምንም ነገር ሳትይዝ መስጠት ማለት ይሄ ምስኪንነት አይደለም። አዲስ የምታውቂያቸው ነገር
Account ታውቂዋለሽ?
እኔ አላውቀውም። እች ልጅ ራሱ ዛሬ ነው ያየኋት።
ኢትዮጵያ የቲክቶክ account ቷን ታውቂዋለሽ? የልጅቷን?
የጓደኛዋን ነው የማውቀው። እሷ ትውልዷ የሀዲያ ልጅ ናት። ይች ልጅ
I know፣ በቃ እሷ ነች፣ ይቺ ልጅ ነች። Exactly. ጠብቁኝ ቆይ አንዴ። አዎ ራሷ ነች።
ታለች ጁዬ block አድርጋታለች። እሷ በዋትሳፕ block አድርጋት ጓደኛዋን ሽምግልና የላከችበት voice ወደ እኔ ልከዋለች። ወደ ኡሚ አይደለም የላከችው፣ ወደ እኔ ነው የላከችው። Voice ኡ አለ ሽምግልና የላከችበት ከሌላ ጓደኛቸው ጋር።
ኤምኬ ያመጣታል። በቃ አወቃት።
እሺ።
አብሽሪ፣ አይዞሽ። እሺ።
አንቺ ግን ለሌላ ጊዜ እንደዚህ የዋህ አትሁኚ እሺ። ብር ዝም ብሎ አይሰጥም ማሬ። እሺ።
ኢትዮጵያ ደግሞ የብሔር ስም አትጥሪ እሺ።
የአብርሃም በግ እኮ ናት እቺ፣ ሌላ ማውጣታ ትሰጣለች። ምስኪን ናት ልጅቷ።
አታወራ።
ሌላው ግን አይመለስም፣ አስመላሽም የለውም። ተጠንቀቂ።
ይኸው ኤምኬ የፈራው ነገር አልቀርም። ኤምኬን የያዙት። ወይኔ ቅድም ግን ማለት ነው በማላውቀው ቀባጥሩኝ ስትይ ምን ለማለት ፈልገሽ ነው?
ያመጣት።
حبيبتي እኔ እንደዚህ ብዙ ሰው ፊት እንደዚህ ምናምን ቀርቤ አላውቅም።
ታስታውቂያለሽ።
ወሬ ምናምን አልችልም።
ብዙ መሆናችንን ብቻሽን ነሽ እዚህ ጋር።
እንዲህ ነው እና እዚህ ጋር ሰው እኮ ብዙ ሰው ነው የሚያየኝ እኮ እንዴ።
አይዞሽ።
አይ እናት follow አርጓት እስቲ guys፣ follow አርጓት።
ማናት ደግሞ ብሬን አስመል እኔ በአላህ የሚሉት ነገር አይገባኝም። ሰው የሰው እዚህም ጋር እኮ ብር ነው እየተመለሰ ያለው።
አሁን ይኸውልሽ እነዚህ እዚህ ጋር ያዩሽ family ዎች እንዳለ አንቺ ጋር ይመጣሉ። Follow ያደረጉሽ እና ያዩሻል፣ ሰላም ይሉሻል። Live ክፈቺ።
Okay
አዩሽ family እየመጣ ነው ወደ አንቺ family ዎች። ጎበዝ።
ጠይቋት ይሆናል። ይኸውልሽ ለማንም ሰው እንዳትሰጪ።
የዋናት ብለው ብድር አንተ ሚያን ግን የተመታክ የዋናት ብሎ።
ቆይ እንጂ እንዴ እኔ 10,000 ብር እንድታበድረኝ 10,000 ድርሃም ትስቃለች።
ይሄ መለስና ስድስት ጨምራ 6,000 ጨምራ ታበድርሻለች። 10,000 ይሄ ይመለስ።
ያላ።
እኔ ተናድጄ 3 ቀን ምግብ ሳልበላ እንደገና ድንግጥ ነው ያልኩት። እንደዛ ስትናገር ከዛ ራሴን አረጋጋሁ።
እንዴ ምግብ አልበላትሽ ሌላ በሽታ ነው እንጂ ለአንቺ ምን የሚጠቅምሽ ነገር የለም ማሬ።
እንዴ እንደገና ማን እኮ የሚጠብቀኝ ቤተሰብ አለ። እንደገና ደነገጥኩ። እንደገና ወደ በቃ ራሴን ማጥናናት ጀመርኩ። ላድርግ?
ሰራሽ ነው።
ያጋጥማል።
ኢንሻአላህ።
ስራ እየሰራሽ
ግን አይንሽ ለምንድን ነው የቀላው ወይስ filter ነው?
አይኔ ቀልቷል።
እንቅልፍ ይሆናል።
እኔ እኮ ስራ
አላህ ደግሞ የዋሆችን ጥሎ አይጥልም። እሺ ማሬ።
ኤምኬ በዛው ጠፋህ እኮ።
በዛም ያመጣልሽ።
ነጁ ኤምኬ በዛው ጠፋ።
ና ተመለስ። ጆዬ የላኩልሽን ዋትሳፕ ላይ ለመሲ share አደረግሽላት?
አዎ።
ወንድምዬ ወይ አውቃታለሁ ባላልክ ካልክ በኋላ እንግዲህ ብቅ በል።
አንላቀቅም።
አውቃታለሁ አላለም። አይቻታል ይሆናል ተመሳስላበት ሊሆን ይችላል።
ትብብራችሁን አድርጉ።
ሀያት ሀያት የሚለውም ድምፅ ይሆናቸዋል። Follow አድርጉት ቤተሰብ።
አዎ፣ ሁላችንም እስቲ follow አድርጉን።
ተደራረጉ።
ሁላችንንም follow አድርጉን እስቲ።
Case ኣችሁ አሳማኝ የሆነ የተበደላችሁ የእውነት ሀቅ ያላችሁ እህቶቼ ምናምን እንደዚህ ስሰማ ድምፅ እንትን በሚሉት በሚያስተጋቡት power ወዳላቸው ለማድረስ ዝግጁ ነኝ።
አሁን ሀዩ ግን አስፈቅደሽ ነው ፍቃድ ወስደሻል? ከሙኒት office profile ሏን ያደረግሽው?
አዎ፣ አስፈቅጄ።
አክስቴ ወስዳለች ፍቃድ።
ልጇ ነኝ ነጅዬ፣ ልጇ እኮ ነኝ። አታውቂም?
ነሽ የኔ ፍቅር። ሀዩቲ ፎቶ ቀይረሽ ነው እንዴ?
ይሄ የስራ ሌላኛው account ኤ ነው። ያ የረገጥ account ኤ።
የተመታሽ። አይ ይሄ ለመልካም መልካም ነገር ከሆነ follow አድርጓት guys። የሆነ ነገር እንኳን ቢኖር
ደስ ይላል። የረገጣ ነው አላለችም? ነይ ውጭ፣ ነይ ውጭ።
አውቄ ነው ሁሉም። ይሄን አይደለም እኮ።
ይሄን መስሎኝ ነው።
ይሄ የስራ ነው፣ ያኛው ነው የረገጣ።
ይሄ የስራ ነው። Follow አድርጓት። እሺ።
የሀቦን ፎቶ አድርገሽ ነው የምትራገጪው?
አይ እንደዚህ አንዳንድ መስመር የሚስቱትን እኮ ነው የምራገጥ ጁዬ።
ጀመርሽ አንቺ መራገጥ?
በስሱ ሌቦችን አጋፍጣለሁ።
ይዤላችሁ መጥቻለሁ። አይኔ
ሰላም ናቸው ነባት፣ እንዴት ነህ? ደህና ነው። ምነው ጠፋህ? ሰላም ነህ? አለሁ። አይደለችም እቺ እኔ ቤት አይደለችም። እሺማ ምን ተከሰተ? ምን የጠፋ ነገር አለ? ምን ሆነ? እኔ ቤት አይደለችም። ወይ ጉድ! መብራንን እቺ ሴት አላውቃትም። እኔ አላውቃትም፣ አላየኋትም። እኔ ቤት ደግሞ አይደለችም። እንደዚህ አይነት ድፍረት የላቸውም እኛ ቤት ልጆች። ምን አይነት ነው በእናታችን?
በቃ እዛ ያየኋት ነው የመሰለኝ፣ እኔ ጋ አይደለችም አለች እና ይህን እንደልጠይቃት ደውዬላት፣ ግን ይቺ ልጅ በአይኔ የ somewhere አውቃታለሁ። የእውነት የት እንደሆነ አለ።
እዛ ሰፈር ስለሆነች ወይ ምናልባት
የተወሰደ ብር አለ እንደ የምትይ?
ኧረ ማመት ታስቂኝ።
ማለሽ ትገኛለች። አይዞሽ እንግዲህ ቁጥሯን ዋትሳፓን ትሰጭንና እናዋራታለን።
ቁጥሯን ላኪ።
ሻርጃ ናት። ቆይ እስኪ ይሄ ልጅ አውቀዋለሁ።
ውድ ውድ
ሻርጃ የምታውቋት ልጆች ካላችሁ።
አወል ሻርጃ ናት፣ ታውቃታለህ? ሻርጃ ናት። አሁን እኔ ይህችን ልጅ አውቃታለሁ። የት እንደማውቃት አላውቅም ግን
ቁጥሯን የምታውቁት ካላችሁ ወይ ደግሞ የቲክቶክ account ቷ የምታውቁ ካላችሁ ብትጠሯት ጥሩ ነው። ታሳዝናለች ልጅ ሰሙናት።
ታዲያ ግቧ ሻርጃ ናት የምትሉ ግቡ።
ስሟ ማን ነው እያሉሽ ነው።
ሜሎንን አስገቧት እስቲ ልውረድ። ሜሎን የምትለውን አስገቧት።
አለው ኤምኬ እኔ ነኝ የምወርደው፣ ካለ ሰው ይግባ።
ሜሎን የምትሏት ሳቢያት እስቲ ጁ ሜሎን የምትለውን ሳቢያት።
ሜሎን አንድ ቁጥር ጻፊ እስኪ።
ኢትዮጵያ ስሟ ማን ነው ልጅቷ?
አዎ ሻርጃ ናት። ስሟን
ልጅቱ እቤት
ስሟ ማን ነው?
ሜሪ ነው የምንላት ስሟ ማለት ነው። ግን ደግሞ ሌላ ቦታ ደግሞ ማናት ሲባል ደግሞ አለምነሽ ነው አሉ። እሷ ስሟን ትቀያየራለች።
የፓስፖርት ስሟ ነው። እሺ ሜሎን።
ወይ ሰላም ነው።
እንዴት ነሽ እናቴ? ሰላም ነው።
እችን ልጅ ነው ያውቃታለሁ፣ ግን ማለት ነው ስሟ ማን ነው? ስሟን ትጠይቀኝ ትንገረኝ በስነ ስርዓት። እና ደግሞ የአከራይዋ ጋር ደውዬ አገናኛቸዋለሁ። እኔ ልጅቷን አውቃታለሁ።
ሁለት ስም ነው ያላት። ሁለት ስም ነው ያላት። ሜሮን እና ማን ያልሽው? አለ
ሜሪ ትባላለች።
No በሜሪ ነው እኔ ቡርቴ ነው የማውቀው እቺ ልጅ።
እቺ ደግሞ ብርቱካን ናት እያሉ ነው።
አዎ ቡርቴ ነው ስሟ። እውነት ሀዲያ ናት ያለችው፣ ማከራዩም ሀዲያ ናት። ልጆቹ የሚኖሩት እዛ ሀዲያ ብቻ ነው። እና አንዴ ቤት ካለቀቀች ደውዬ ልጠይቅልሽ እና እዛ ከሆነች እነግርሻለሁ። እኔ አውቃታለሁ ሻርጃ።
እሺ በቃ ደውይላት።
ስሟ ደግሞ ቡርቴ ነው። አንቺ እንደምትያት አይደለችም።
ምስኪን ለእሷ ማናገረች
ተዋውቃቸው ይሆናል። ስሟ no matter፣ ኢማራት ውስጥ እልፍ ስም ነው ያለው እያንዳንዱ ሰው።
እሷ ብዙ ስም እንዳላት ትነግራኛለች። ሲጀመር
በቃ ሜሎን ደውይላትና እስቲ የምትለውን ስሚ።
አሁን ደውይላት ትችያለሽ?
አዎ አንዴ ልውጣና አከራይዋን ልጠይቃትና አለች ካለች አመጣታለሁ። ራሷ አከራይዋን።
እሺ።
አንቺ ግን እውነት ወስዳብሽ ነው ማሬ። በኋላ ሌላ ችግር ውስጥ እንዳትገቢ አንቺ።
አይ እኔ ችግር የለብኝም። ሀቅ ነገር ሀቄ ነው። የሀቄ የላቤ ነው፣ ሀቄ ነው። ውሸቴን አይደለም። ጌታም እኔ ሰው ከስሼ ምን አገኛለሁ?
የለው እኔ አሁን ጠይቂያት መልሱን መጥቻ አሳውቃቸዋለሁ። ለማንኛውም ውረድ።
እናመሰግናለን።
ያቺ ጉድ አልገባም ማለች። በቃ ማሚ
አታነሳም። በዋትሳፓም በምኗም አታነሳም።
እቺ ደፋር።
ሀያት ሀያት ሌላ account መጣላችሁ።
ታዋቂ ነው ምግብ ቤቱ? ታዋቂ ነው።
ሀዩ ቻግኒ ሌላ account መጣልሽ። ሀዩ ሀዩ ብሎ።
የራሷ profile
የራሷ profile ዜሮ እንትን።
ፍጥነታቸው።
ወይኔ ፍጥነታችሁ!
Guys፣ አንድ ልጅ በጣም ጎበዝ ጀግና የሆነች ልጅ አለች። አንዴ ላስገባትና እስቲ follow follow አርጓት፣ አበረታቷት እሷ እስክትመጣ።
ኢክራምን ነው አይደል? አይቻታለሁ ቅድም።
ኢክራምን።
ተሰጥቶኝ ሳታደርጉኝ።
ኢክራም።
Challenge ተሰጥቶኝ እኔን ሳታስደርጉኝ ታዝበኝ።
Challenge ተቀበል።
ለእኔ ተቀብዬ።
ኧረ ኤምኬ እንደው በእናትህ Challenge ሳትቀበል።
ንገረና።
ይቅርብኝ።
ኧረ የ follow challenge ይቅርብህ።
ሙሉሱስ።
ለእኔ ስጡኝ። እኔ በእግሬም በእጄም በሁሉ ነገሬም የስንት ሰው ትኬት እንችልበታለን።
ኤክሮ ደህና ነሽ?
ኧረ ይሄ እኮ ቤተሰብ በቃ ምንም።
አያስልስ አያስቀምስ አይደል?
ታዲያ።
ከዚህ በኋላ ኤምኬ follow ካላደረጉ ምንም አይነት አላስተናግድም ብለህ ዝጋ።
እንግዶ ሳቆም ሁሉም follow ያደርገኛል። ችግር የለውም።
ኤክሮ።
ኢክሩዬ welcome።
አቤት፣ ሰላም ያለው ሁላችሁ ሰላም ናችሁ?
አለን።
ደህና ነን።
ሁላችሁም ሰላም ስላስገባችኝ በጣም አመሰግናለሁ። ሁላችሁ ኑሩልኝ፣ ክበሩልኝ። ሁላችሁም ሰላም ያለው ሙኒትዬ፣ ነጁ፣ ሁላችሁም እዚህ ያላችሁ ኤምኬ፣ ሁላችሁ ጁጁ።
አለን። ውዴ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
አስተዋውቂ ምን እንዳለሽ።
እሺ፣ ሺቲዎች አሉ፣ ጃኬቶች አሉ፣ ቦርሳዎች።
አዎ፣ አስታወቂያው።
አለ። እሺ፣ እና እስትሽዋር እንደዚህ እስትሽዋሮችም አሉ። ሺቲ አለ፣ ድሬ አለ፣ አባያዎች አሉ እና ሱሪዎች፣ ጃኬቶች፣ ቱታዎች አሉን። የመዳም ቅመም ነኝ። Follow አድርጎኝ መምጣት የምትፈልጉ live ስገባ መጣችሁ ትገዙኛላችሁ። አመሰግናለሁ።
አንቺ ካሜራ ፊት ለፊት ሆኝ ታፍሪያለሽ። በጣም ጎበዝ ናት ወላሂ። እኔ ከምረት አዋጅ ጀምሮ ነው እማቃትና ቤቴ ገብታ በቃ ጉብዝናዋ ጥረቷ አክስቴ ከወረቀቷ ጀምራ ተንደፋድፋ ከመዳም ቤት ስትወጣ ዝም ብላ አልወጣችም። ፕሮግራም አርግታ ቅዳ ነው የወጣችው። ግን እንደወጣችሁም እንደጠበቀችውም አልተሳካላትም ነበር። አፈር ድሜ ልሳ ወላሂ እኔ ራሷ ቦታው ቤቷ ሄጄ አይቻታለሁ። በጣም ነው ያደነቅኳት። በቃ እቺ የምታዩት ቤት ታሪክ ናት። ወላሂ አቡዳቢ ነው ያለችው። አበረታቷት፣ በርቺ በሏት፣ follow አድርጓት። Live ሁሌ ትከፍታለች።
እንዴ!
Tap tap አርጉላት፣ copy link አርጉላት፣ follow አድርጓት።
በኢየሱስ ስም የ follow መንፈስ ግን እንዴት ነው እዚህ የሚያዘው?
ታዘብኩት።
1600 ሰው even 600 እንኳን አሰጧትም እንዴ? ኧረ ቆይ follow ያርጓችሁ በእናትህ ዝም በሉ።
እውነት ብር ተበላው ስትል 200 ሰው follow አረጋችኋት ልትቀበሉ። እችን ልጅ ምን አለ ለስራ ብትከተሏት።
እንዴ!
አዎ ሂዱ፣ በአላህ አድርጓት፣ follow አድርጓት።
እኛን አታርጉ፣ ወዳችሁ አይደለም የምታደርጉን እኛን ግን እሷን አርጓት፣ ለስራ ነው።
አመሰግናለሁ።
ለስራ follow አርጓት። Seriously.
በርቺ፣ በዚሁ ቀጥይ።
ትቀየራላችሁ፣ ትወጣላችሁ፣ ባላችሁበት አትቀጥሉም። የእናንተም ዕጣ ነገ ምን እንደሚሆን አይታወቅም። ማበረታታት ነው፣ እናውቃለን። Follow አድርጉ ስትባሉ አሁን ልቅም ብላችሁ ትወጣላችሁ። ግን follow ሰው አይጎዳም፣ ግድ የላችሁ አበረታቱ። ምን ይላችኋል? 1600 ሰው አለ፣ 600 ሰው ብትሰጧት ምን አለበት? ነገ አሁን ይቺ ልጅ ወደቀች ቢባል 2000 follow ይኖራል ቢባል ሰው ሲያድግ ደግሞ የሆነ ነገር አድርጎ please የላ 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 የሙኒት family፣ የነጁ family፣ የኔ family፣ የሚኬ ሁሉ የጁ እዚህ ቤቱ ያለ ጠቅላላ የሳሪ የሚያን follow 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 አድርጉ ቤተሰቦች፣ የጁጁ family ዎች።
ክበሩልኝ። አመሰግናለሁ። ሁላችን ከልብ አመሰግናለሁ።
የኤምኬ የኔ family የኤምኬ family አላለም።
ከእኔ ነገር
የኔን family አለ እንጂ።
ቁጭ ብለሽ ከእኔ
ጁዬ ሁለቴ ሰላም ይለናል ከሰሞኑ።
አይቀርም፣ እሱም አይቀርም።
አይቀሬ ነው።
ጎበዝ family ዎች follow አድርጓት። መልካምነት ለራስ ነው። ወላሂ የእናንተ
ኤክሮ በርቺ እሺ ጎበዝ።
አመሰግናለሁ። ከልብ አመሰግናለሁ።
ጥርሷ እኮ አይከደንም። ማሻላ ተባረከላ። ኢንሻላ አለጡል ዳኢመን።
ማሻላ።
የላ family ዎች አስደስቱን። አንድ follow follow አድርጓ ጠቅ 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 አድርጉና መልካምነታችሁን አሳዩ። በዚህ ጠቅ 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 ጠቅ።
እኔ በጣም ማደንቅላት እኮ ጥረቷን ነው። በቃ ወላሂ ጥረቷ ጥረት እንዳይመስላል። ሱብሃነላ ጎበዝ። እንዲህ ነው በቃ። ከሰው ቤት ስትወጡ መጀመሪያ እቅድ አርግታችሁ ፕሮግራም አርግታችሁ ውጡ። At least ይሄ ነገር ያጋጥመኛል ብላችሁ ከዛ በኋላ ምንም አይነት ችግር ሲመጣ እልህ ትያያዛላችሁ ልትሰሩት ካሰባችሁት ጋር። እና የእሷ እንደዛ ነው። ብቻ እኔ አላቅም ለምን እንደሆነ በአካልም ሄጄ ስላገኘኋት ይሁን አላቅም፣ አንጀቴን ትበላኛለች ሳያት ሁላ ማለት ነው።
አመሰግናለሁ። ሁላችሁም ከልብ አመሰግናለሁ።
በርቺልን ማሬ። Let's go guys። መልካምነት ለራስ ነው። እሺ።
ፀጉርሽን ሸፍኝ።
ወይኔ comment።
ትሸፍናለች።
1400።
ፀጉርሽን ምናምን የምትሉ መጀመሪያ ግን follow አድርጓቸዋል። Follow እያደረጋችሁ አስተያየትን
ኤምኬ ምን እንደጻፉላት ባላላት ወይ?
እንድራት አለን ችግር ፀጉርሽን ሸፍኝ ለምትሏት ያው ኢክራም ፋሽን ስለሆነች ነው።
የትዳር ጅማሬው ደንቦ ነው የሚያስወራው ምኑ።
Let's go guys ጎበዞች፣ በጣም ነው የምናከብራችሁ የምንወዳችሁ።
ከልብ አመሰግናለሁ።
ኑሩልን።
ሁላችሁም ከልብ አመሰግናለሁ። እውነት ክበሩልኝ።
የላ በነካ እጃችሁ 1000 ያስገቧትና እኛም ወደ ፕሮግራማችን እንመለስ። ፈጠን ፈጠን አድርጉት። ፈጠን ፈጠን። የሀዲያዋ ልጅ አዎ ሊደወልላት
ሁላችሁም ክበሩልኝ።
ጠብቆ ሊደወልላት ሄዷል። እስከዛ follow follow አድርጓት። እሷን 1000 follow እናስገባት።
ፀጉሬ ችግር የለውም። ኢክራም ፋሽን የሚለው የፓስፖርት ስሜ ነው። እኔ ግን ክርስቲያን ነኝ። ችግር የለውም። ፀጉሬ ቢታይ ማያስጨንቃቸው እሱ ትክክል ጊዜ
خلاص እንኳን
ያው ከኔ እንዳይወጣ አንቺ እስክትነግሪያቸው ነው የጠበቅኩት ልላቸው ነበር። ደግሞ መልሼ ተው።
ሁሌ አወራዋለሁ። አቡን ቤት አውርቼዋለሁ። ስሜ ትክክለኛ ስሜ ጊዜ ነው። ኢክራም ፋሽን የሚለው የፓስፖርት ስሜ ነው።
አይ ጊዜ ጊዜ ያሳየሽ ሁሉን ነገር ኢማራት ላይ ከዚህ በኋላ የተሻለ ነገር እንደሚያሳይሽ ገና branch ትከፍቻለሽ።
አሜን ያርግልኝ።
ኢንሻላ እኔ ወላሂ ሁሌ ነው ዱዓ ማድረግልሽ። አብሽሪ ኢንሻላ ለሁሉም ነው ዱዓ ማድረገው። በነገራችን ላይ ወላሂ በተለይ ስደት ላይ ያላችሁ እህቶቼ።
ሁላችሁም ከልብ አመሰግናለሁ። በነገራችን ላይ ወረቀት ያሰራችልኝ ነጁ ናት። ነጁ ቤት መጥቼ ነው ID
የአንቺ ብርታት ነው፣ የአንቺ ብርታት ነው። እኔ ምንም አላደረኩም።
እያለሽ በቃ ነጁ
የአንቺ ብርታት ነው የኔ ፍቅር።
እኔ እኮ role model ነሽ የምለው በምክንያት ነው። አይሰማም።
ምክንያት ታረቷ
የምሬን እኮ ነው ጌታ።
አመሰግናለሁ።
ለ1000 እስቲ ሙሏት። 1000 1000 1000 please 1000 ዳሩኝ፣ ተቸግሬያለሁ።
ቱት 600ዎቹ እጅ በኪስ ከታችሁ ነው እንዲ ኧረ follow አድርጓት።
ሂዱበት ሂዱበት guys፣ ግድ የለም follow
ኪዩ አሁን ኪዩ ቆይ አሁን የጻፍከውን ልንገራት ለጁ ልንገራት ኪዩ ዛርሲ guys የላ ጎበዞች፣
የእሷ 1000 ከሞላ በኋላ በጣም አሪፍ ታሪክ አለ።
የእኔ ውዶች፣ የእኔ ቅመሞች፣
ቶሎ
ደረሳችሁ ደረሳችሁ፣ ደረሳችሁ።
የአክስቴ ወዳጆች።
የላ
ሁላችሁ ከልብ አመሰግናለሁ። ሙኒትዬ ክበሪልኝ። እውነት ከልብ ሁላችሁ።
በጣም ጎበዝ ልጅ ናት። እንትኗ delivery ዋ በ timing ነው አልኩሽ። Late የለ ምን የለ ገጭ ነው የሚለው።
አመሰግናለሁ።
እቃዋም quality ነው።
አመሰግናለሁ።
እነዛ የወሰድኳቸው ሺቴዎች ግን እስካሁን ማሻላ ናቸው። ወላሂ ሰባቱን በ100 ብር የሸጠሽኝ ማሻላ ናቸው። የሰላት ልብሱ ራሱ
እሱን ነው እንደ አንድ ገብተሽ
እንገዛለን እኮ እንመጣለን። እሺ order እናደርጋለን። አብሽር።
አለሽ እኮ ጂጂ።
የኔ ውድ አይዞሽ በርቺ።
150 ነው የቀረው። يلا يلا guys፣ 150 ነው የቀረው። አቤት ከውጊያው ከ1000 ምናምን ላጥ ብለው
ባለታሪኩ ያልኩህን ቁጥር ጻፍ። እየደረስን ነው፣ ልንጨርስ ነው፣ ልትገባ ነው በእሷ ቦታ።
አክስቴ ጫን ያለው ነው።
ጫን ያለው።
ሙሉበት ሙሉበት። አንድ ጊዜ 1000 ስጧትና
ደቂቃ እሷ ትውረድና ትገባለህ። يلا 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 يلا።
ወሬ ቤት ደረሰ።
አቡዳቢ ናት። አዎ ኤሌክትራ ፓርኩ ፊት ለፊት አቡዳቢ ኤሌክትራ ናት። በአቡዳቢ ሞል ምትሉ፣ በኤሌክትራ፣ በአልሰላም ሆስፒታል ብትሉ ከሁሉም አቅጣጫ ታገኟታላችሁ። ኪዩ አንድ ቁጥር የምጽፈው ነጁ ሳታወራ ብልክ ነው። እንጁ ተዘጋጅ፣ እነግርሻለሁ። Let's go guys ጎበዞች።
ትንሽ ነው የቀረ። ሰዓት አትግዱ፣ አትያዙ። ላጥ ላጥ አድርጉት። የቀረችው እኮ 100 ምናምን ነች። ይኸው ሄደ 74።
ጥሩ ስሜት ላይ አይደለሁም። ዱአ አድርጊልኝ።
76።
ማሚ ማሚ።
8።
እሺ አደርጋለሁ።
እሺ።
ሁላችሁ ጭንቀት ላይ ለሆናችሁ በቃ አለብኝ ብላችሁ ላሰባችሁ ሁሉ አላህ ችግራችሁን ያቅልልላችሁ፣ ያሰባችሁትን ያሳካላችሁ።
ዜዶ ሌባ ነው
88። 89። 1000 ሳታስሞሏት ለምን ቀልፋችሁት? እሺ በቃ።
አለች አለች።
1000 1000 አስሞሏት በአላህ።
1000 ሙሏት ቤተሰብ።
አንድ
1000። Let's go guys። ርስቃችሁን ያሳምርላችሁ ያ ረቢ አላህ። የተጨነቃችሁ በቃ ምን ውስጥ ልግባ ላይ ያላችሁ ሁሉ አላህ ከጭንቅ ነፃ ያውጣችሁ፣ ፈረጅ ያርጋችሁ ያ ረቢ አላህ። አብሽሩ እናንተ ከፈጣሪያችሁ አትውጡ፣ ዱዓ አድርጉ ሁሌ ሁላችሁም በየሃይማኖታችሁ እንጂ ወላሂ ጊዜ የማይፈታው ነገር የለም። የምር ክፉ አትሁኑ። ማንም ሰው በክፉ ሲመጣባችሁ እናንተ በመልካም ነው። መልካምነት ለራስ ነው። ለጊዜው ቢዘገይም ግን ወላሂ ቀን ጠብቆ እንደሚክስ እኔ ለራሴ ምስክር ነኝ። ወላሂ እኔ በራሴ ስላየሁት። ስለዚህ ምንም አይነት ነገር ሰው ሲገፋችሁ፣ ምንም አይነት ችግር ሲደርስባችሁ ለኸይር ነው በሉ፣ ለበጎ ነው በሉ። አመስጋኝ ሁኑ። በሚሰጣችሁ ነገር ላይ አመስጋኝ ሁኑ፣ ይጨመርላችኋል። ተስፋ አትቁረጡ። እሺ።
ሂዱበት። 30 ሰው፣ 30 ሰው ነው የቀረን። ሂዱበት፣ ሂዱበት። አንዴ ሙሏት፣ አንዴ ሙሏት። በነጁ ምረቃት እስቲ የተማረካችሁ ጠቅ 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 አድርጉና 70 ሰው ብቻ ነው የምንፈልገው። 70 ሰው يلا፣ 70 ሰው።
እኔ የሚጠሉኝንም ጭምር እኮ ነው፣ ግን በልቤ ወዳቸዋለሁ። እንደዚህ ቢያስከፉኝም ብቀየማቸውም ወዳቸዋለሁ። መጥላት አልችልም። ሰው ለምን እንደሆነ አላውቅም። ወዳቸዋለሁ የምጠሉኝም። እሺ ደላሎችም ደግሞ አላህ ቀልብ እንዲሰጣችሁ ዱዓ አደርግላችኋለሁ። አንቀዥቅዦ የበላችሁትን ብር እንዳለ እንቅልፍ ነስቷችሁ ቁንጣን ለቆባችሁ እያንዳንዱን ደውላችሁ ነው ውሰዱ ከላይ ላይ ይውጣልኝ ብላችሁ የምትሉበት ይሁን ያደርጋችሁ ያ ረቢ አላህ። ልጆቹም ሳይንከራተቱ
እኛ የምንረፋት
አዎ።
ወደ መረጃችን እንድንገባ።
ሴሪየስ መሰለኝ የወጣሽው።
40 ሰው፣ 40 ሰው፣ አንድ 40 ሰው፣ 40 ሰው።
Busy ስለሆነች ልጅቷ እሷ ጋር አትሄድም እኮ ለዛ ነው ላስገባት።
አበባ እየላከች ነው። ኤክሮን 1000 ያስገቧት አንዱ።
ሁላችሁም
1000፣ 1000፣ 30 ምናምን ሰው ነው የቀረው። يلا።
የኔ ማር ሳርዬ ያስገባሻለሁ። ቆይ ትውጣ እሷ።
ሳሪ ጋም ነይ እሺ ኤክሮ።
ሳሪ እንዲሄድባት ፈልጌ ነበር የሚያግዘኝ።
ከልብ አመሰግናለሁ። እውነት።
ኤክሮ ሳሪ ጋም ነይ እሺ። ስትከፍት ነይና ሳሪ ጋም ታስተዋውቂያለሽ። እሺ።
20 ሰው፣ 20 ሰው፣ 20 ሰው፣ 20 ሰው يلا። የመጨረሻ መጥላት።
መውጣት የለም።
ቆይ ቆይ፣ ሳትሞይማ አትውጪ። 20 ሰው ብቻ።
ዛሬ እኔ ከሳራ ኤርሚያስን በቤቴ፣ አንቺ በቤትሽ አይደለ እንትን ያልሽኝ፣ አሁን አሳይሻለሁ በቤቴ።
እሷ አጀንዳ የላትማ፣ ምን ልታረጊያት ነው?
ሂዱበት guys፣ ሂዱበት፣ ሞልቶ ይስጣችሁ።
ሙሉ እና ቶሎ አስወጣት ይችላል።
ስምንት ሰው፣ ስምንት ሰው፣ ስምንት ሰው يلا፣ ስድስት ሰው።
የሞላ የሞላ የሞላ።
የሞላ።
የሞላ ነው።
ከአላይን አጅማን ብላ በዛው ቀረች። 25 ደቂቃ የሞላ ሳሎን ቤት ቁጭ ብላ።
ታመልጥ መስሏታል። የገዛ customer ኦቿ ላይ ምስክር ናቸው።
ተባረኩ፣ እግዚአብሔር ይባርካችሁ። ከልብ
Wow፣ እናመሰግናለን family፣ thank you so much። ኢክሩዬ በርቺ።
እናንተ መኩሪያዎቻችን ናችሁ።
ክበሩልኝ። በጣም አመሰግናለሁ። እሺ ሁላችሁም ሁላችሁም እዚህ ያላችሁ ሁላችሁም follow ከልብ አመሰግናለሁ። ክበሩልኝ ሀገሬ ልጆች።
አንቺም ለሌላ ልጆች ተምሳሌት ነሽ።
ቅንድብሽ ጋር እንገናኝ። ደህና ሁኚ።
እሺ፣ ቻው።
ሰኢድ፣ ልጅቷ እስክትመጣ አንተ ተናገር እስኪ። ሳርዬን አስገዳት ሄደች ደግሞ።
አለች ነጆ።
ወይ።
ሰኢድ።
ኪዩ ምን አድርጎ ነው story ን እዩ የሚለው? እንደው እኔ ነክተህ ከሆነ ኪዩ።
ምን አድርጌ ነው ያስወጣችሁ guys? በስመ አብ።
ሳሪ ራስሽ ነው የወጣሽው።
እዩት ይሄንን ህፃን ልጅ።
ወይኔ እኔ እናት።
ሰላም፣ እንዴት አመሻችሁ?
ካሜራህን ትንሽ ጥረገው የኔ ወንድም፣ ጥርግ አድርገው።
አመሻ።
ሽት አደረገን ሁላችን።
Screen ኑ ላይ እንትን አለ ካሜራው ጋር ከኋላም ከፊትም ጥረገው።
ጥሩ ነው።
ስደት ወጥቶ ነው እንዳትይኝ፣ ይሄ ህፃን ልጅ አክስቴ።
ወርቁ አግኝቼው ነው እኔ ኮርነሽ እዚህ ከምን
ወይኔ ጉዴ፣ ወይኔ ጉዴ ረቢ።
ዛሬ ነው ያገኘሁት። አጋጣሚ እዚህ ወደ ኮርኒሽ አጅማን አካባቢ ወደ ካፍቴሪያ አካባቢ ወርቆ ከመጣ 3 ወሩ 360,000 ብር ነው ከፍዬ የመጣሁት አለ። ቀራማ ውስጥ አስገብተውታል። ሴትና ወንድ ናቸው ያመጡት። እርግጥ ደውዬ አውርቻቸው ነበረ እኔ። እሷም የቀራማም አልከፍልም፣ እሱ ደግሞ 250,000 ብር ነው የተቀበልኩት ይላል። እሷ ደግሞ 110,000 ብር ወስዳለች። እዚህ መካከል ልጁ መካከል ላይ ራብ ምን ብዬ ልንገራችሁ? እኔ ማውራትም አልችልም። አውራ ተናገረ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እና አሁን የመጣሁት ደግሞ ያ ብር ስለተበላው ነው። 365 ብር ከፍዬ መጥቼ ጎዳና ላይ ስለወጣሁ ነው። አሁን ብዙ አግኝቶኝ ነው ዛሬ እንደ ፈጣሪ ፍቃድ ሆኖ ካፍቴሪያ ላይ ተገላምጠን ነው ማለት ውጭ ላይ ሀይቅ የሚባል አለ አጅማን እዛ ጋር አድሬ ምናምን ተገላምጠን ነው። እና ምነው ችግር ምናምን እያወራን ነበር ከሌላ ጓደኞች ጋር፣ ምነው ችግር ምናምን እያወራ ስለነበረ ከእኛ መሀል ገብቶ ችግራችሁ ምንድን ነው ምናምን ብሎ አሁን ዛሬ ችግሩ እንዲፈታ እያደረገ ነው ሲደዋውል ውሎ እና እስከ ዛሬ
ስራ አላስገቡህም ወይስ አምጥተው ነው የጣሉ ወይስ ስራ ቦታ ችግር ተፈጥሮ ነው?
አዎ፣ ትክክለኛ ጥያቄ ነው።
እንዳመጡት ስራ አስገብቼዋለሁ አለ።
ሰኢድ፣ ከመጣ ጀምሮ ያለውን ነገር ተናገር። ሰኢድ፣ አንተ ማነው ስምህ ወንድም?
Exactly.
ማነው ስሙ? ያሬድ ያሬድ።
ያሬድ፣ ከመጣህበት ከኤርፖርት ተቀብለው እዚህ የደረስክበትን ንገረን። አጠር ቀልጠፍ አድርገህ እሺ።
ኤርፖርት መጣው። ከዛ አንድ ሳምንት ቆየው። ከዛ ስራ አስገባኝ ኮሚሽን ከፍሎ ማለት ነው። ከዛ ስራ የሄድኩበት የሆነ መኪና ባቡር ይመጣሉ፣ እነሱን ታኮ ማንሳት ነው። ከዛ ግን የገባሁበት helper ነው። መስታወት መቁረጥ የሆነ አለ አይደለ መሸከም፣ ማውጣት ማውረድ ነው። ከዛ ከበደኝ አልኩት። ከበደኝ ምናምን ብዬ ስደውልለት ያነኛ ሌላ የወሰደች ደላላ እሷ ጋር ደውል፣ ከእሷ ጋር ተነጋገሩ ምናምን አለ። ከዛ በዛ ሰዓት ደግሞ 50 ብር ነው ሰተኝ ሄደ። ያች 50 ብር ታክሲ ምናምን ሲሄድባት አለቀች። ራብ እስከ ራብ ድረስ 50 ብር አለ የወሰድኩት።
አትፍራ፣ ተናገር።
አርብ ማታ አርብ 9 ሰዓት አካባቢ ምግብ በልቼ እሑድ ነው 8 ሰዓት እሱ ራሱ መጥቶ ወስዶ እዚህ ጋር ምግብ ያበላኝ ይህን ያውቃል። ተርቤ ያለው ምናምን እያልኩት ራሱ አልደረሰም። ያለኛውን ደላላ ጠይቅ እያለ ማለት ነው። ከዛስ አመጣኝ አንድ 15 ቀን አዚህም ቆየው። ከዛ እንደገና ጃዛ ቤት ዱባይ ስራ ብሎ ወስዶ ጃዛ ቤት አስቀምጠኝ አንድ 15 ቀን ማለት ነው። ጃዛ ቤት ተቀመጥኩ። ምንድን ነው ችግሩ? ስራ አልገባም ወይ ምናምን ስለው ነገ ዛሬ ትምጣለች እያለ ጸጥ አለ። ከዛ መጨረሻ ላይ ተቆጥቼ ድምፅ record ሳደርግለት ካለ ወጥተህ ስራ አለ።
ካለው ስራ እስከዛ ያለውን ነገር አስተካክላለሁ አለ። በዛ ሰዓት ተናድጄ እኔ ከጓደኞች ብር አዋጣው ምናምን የታክሲ ከፍዬ ሻርጃ ሄድኩ ለስራ። ካለው ያለ ብለውኝ ማለት ነው ሄድኩ። ከዛ እሱም ሕፃን ነህ አንቀበልም፣ የቀን ስራ አንተ አይሆንልህ ምናምን ብለው ሀርባው ራሱ 20 ብር ሰጥቶኝ የላከኝ አንተ አሰራም ብሎ። አሁንም ሌላ ቦታ ደውዬ ሀጅማን ሀይቅ ዳር የሆነ site አለ ከእሱ ጋር ገባው። አሁንም የለም ሕፃን ነህ አንተ እንደዚህ ከፀሐይ ቦታ አሰራ ምናምን አለ። በዚህ ማለት ልጁ አይደውልም፣ ልጅቱም ለልጅቱም እንዳትደውል ብሎኛል እንጂ ሌላ ስራ ውስጥ አላስገባኝም። ልጁ share ይደረግለትና ይግባ እውነቱን ያወራ። እሱ ሶስት አራት ስራ አስገብቻለሁ ነው የሚል ያለ፣ ኮሚሽን ከፍያለሁ ነው የሚል ያለ ማለት ነው። እና ዝሮ ዝሮ ያለውን ነገር እንዲጠየቅልኝ ሁለቱም እንዲጠየቅልኝ ከሁለት ለእሷ እንዳትደውሉ ብሎ ከዚህ አድርሶኛል። እኔ ያለሁት አሁን ከምግብ የሚያከራየን አለና ከእሱ ጋር ነው የምበላ ያለ። ፓስፖርቴን አስይዤ ነው። ከዛ ልጁ የሚያከራየን ፓኪስታን ብሩ ሲበዛበት ውጣ አለኝ። ማለት ብዙ የአልጋ ብርና የምግብ ብር ሲበዛበት ማለት ነው። ከዛ ከአልጋ ቤቱ ኢትዮጵያዊ ያለ ለእሱ የሚሰጠውን ምግብ እያበላ ነው እስካሁን የቆየሁት። ከዛ ውጣ ተባልኩ። የ2 ቀን የባህል ራሱ ውጭ ነው ያደርኩት። ይህን ማንም ያውቃል፣ ቪዲዮም አለ። ውጭ ነው ያደርኩ። ዛሬ ራሱ ውጭ ኑሬ አድሬ ዛሬ ከካፍቴሪያ ነው የተገናኘው ከልጁ ጋር ማለት ነው።
ከመጣ አንድ ስራ ብቻ ነው ያስገቡክ?
የገባው መጀመሪያ አንድ ስራ ነበር። ከዛ ወሰደኝ ኢጃዛ ቤት 15 ቀን አስቀምጦ ከዛ በራሴ ካለው ተስራ ሲለኝ መጣሁ በራሴ ማለት ነው። ከፍዬ ከጓደኞቼ ታክሲ የምን እየለመንኳቸው ነው የመጣሁት።
በምን አይነት ቪዛ ነው የመጣው?
የመጣው ኤምኬ ቪዛው ተከንስሏል።
እሺ፣ በቃ after enter cancel ሆኗል።
Cancel after enter።
አዎ፣ cancel ሆኗል። እንደመጣ
የመጀመሪያ ስራ ሰጠው አይደል? ቆይ፣ የመጀመሪያ ስራ ሰጠው።
አዎ፣ ያስገባልህ ያለው የመኪና ረዳትነት ነው ያስገባለው፣ ጎማ ማንሳት ነው፣ ድንጋይ ማንሳት ነው ምናምን ብሎ አስገባ ያመጣኝ አለ። ስመጣ መስተዋት ቤት አስገባኝ አለ።
እሺ ጥሩ፣ መስታወት ቤት አስገባው። ከዛ መስታወት ቤት ከገባ በኋላ ምንድን ነው አልቻለውም ስራውን ነው?
አዎ፣ እኔ ለወርቅ ነው መስተዋትም ሊቆርጥ ነው። እኔ ሙያው የለኝም መስተዋት መቁረጥ አልቻልኩም ብዬ ስለው ውጣ ብሎ ወጣሁኝና 50 ብር ሰጠኝ አለ። በዛች በ50 ብር ከዛ ከስራ ቦታው ወደ ማድርበት ቦታ መጣሁኝ አለ።
የሚያድረው የት ነበር?
እዛው ዱባይ ነበር አለ። የ10 10 ብር የሚታደርበት።
እየሰራ እዛ ነበር የሚመለሰው።
Accommodation ነበረው የሚሰራበት ቦታ።
Okay፣ እነሱ አስወጡት።
አዎ፣ አስወጡኝ አለ። ከዛ ያቺ 50 ብር አለቀችብኝ አለ። 4 ቀን ሙሉ ዝም አለኝ አለ። ምግብም የለም።
እሺ፣ ለእሱ inform አድርጎት ነው የወጣው። ከዛ በኋላ ወደዛ ሄደ። ስራ አልቀየረለትም። ቀይርልሃለሁ አላለውም።
ቀይሮልሃል?
እቀይርላለሁ ብሎ ነው ጃዛ ቤት እኮ ያስመጣኝ አጅማን ማለት ነው።
እንጂ አልቀየረልህም።
አዎ።
ስለዚህ ከአንዱ ስራ ውጭ ምንም አልሰጠህም።
አዎ፣ ከአንድ ውጭማ ስራ ሰጥቶኝ ነበር የምልህ። ስራ ሰጥቶኝ ስልህ ወደ ዱባይ ሌላ ዙሮ ቦታ ወሰደና ስራ ቦታው 15 ቀን አስቀመጠኝ። አሁንም እደውላለሁ ድምፅ አስቀምጣለሁ።
ምን አይነት ስራ ነው እሱ? እሱ ምን አይነት ስራ ነው?
ጽዳት ተብሎ ነው የሄድኩት።
እሺ።
ጀመር እኔ 2100 ብር ምናምን ብሎ ሰከሰኝ፣ ይሄ ደሞዙ ማለት ነው። ከዛ ይሄ ስራ እንደ የሰከሰኝ ነው እንደ ምናምን ብዬ በ company ደግሞ የአይነት ስራ 2100 ብር የለም፣ ማንም ያውቃል። እኔም የተማርኩ ነኝ ማለት ጎንደር ዩኒቨርሲቲ ነው ጥዬ የመጣሁት፣ ማንም ያውቃል። እናት ለማሳለፍ ብዬ ነው የመጣሁት።
አሁን እኮ ሰይድ ምን እየተፈጠረ እንደሆነ ታውቃለህ? ልጆች ይመጣሉ፣ ከዛ የሆነ ስራ ላይ መበርታት አይችሉም። አሁን እንግዲህ እዚህ ሀገር ላይ ከሚሰጠው ስራ አንጻር መስታወት መቁረጥ ቀላል ስራ ነበር እዚህ ሀገር ላይ እውነት እንነጋገር ከተባለ። ቀጠለና ጽዳት ሰጠው፣ ጽዳትም አልቻለም ይሄ ልጅ።
No, ኤምኬ ጽዳት ትገባለህ ብሎ accommodation ወስዶ ስራ አላስጀመረውም። 15 ቀን ቁጭ አለ።
ስለዚህ የተሰጠው አንድ ስራ ነው ይሄ ልጅ።
እኮ አንድ ስራ እኮ ነው የምልህ እኮ ምንም ነገር እኮ አማራጭ እኮ አልሰጠውም። ይሄ ልጅ እኮ already cancellation ላይ ነው አሁን 3 ወሩ።
ደግሞ የበፊቱ ስራ
ቆየኝ፣ እኔ የምፈልገው አሁን እሱ ያስገባው አንድ ስራ ነው። ከዛ በኋላ ልጁ ስራውን አልችልም አለው፣ ተመልሶ ወጣ። ሌላ ስራ ቀይርልሃለሁ አለው። ሁለተኛ ስራ አልቀየረለትም።
አልቀየረም። እቀይርልሃለሁ
ID ም አላስቀየረለትም።
2000 ምናምን ደሞዝ ተባብ ነው ብሎኝ ሄድኩኝ አለ። 15 ቀን አስቀምጠኛል accommodation ውስጥ።
ID ም አላስቀየርለትም።
የለውም፣ ቀራማ ውስጥ ገብቷል።
እኮ። ስለዚህ
ኤምኬ cancel after enter ነው እኮ፣ እንትን ነው። ID ውንማ እንዴት የሚሰራለት company ነበረ የሚፈልገው፣ ግን ልጁ
ያገናኘችው ገብቷል። ሴት ናት፣ አሚራ ትባላለች። ለደላላው ለወንዱ ማለት ነው። እሷ 110,000
ያምጣው ሰይድ፣ ማንም ያምጣው ማንም ያምጣው፣ ልጁ ደላላው ጥፋተኛ ምንም አላችሁ ምንም። ምክንያቱም አንድ ስራ ሰጥቶታል፣ ሁለተኛ ስራ ሰጥቶት የናቀ መስሎኝ ነው ልጁ። አንድ ስራ ሰጥቶታል፣ ልጁ ስራውን አልቻለም፣ ወስዶታል። መቀየር፣ ከዛ በኋላ ደግሞ ID ውም እንዳይበላሽ የማሰራት ግዴታ አለበት። لازم خلاص لازم።
የመስታወት ስራውን ሲያስገባክ training ነበረው እዛው?
መስታወት ስራ እኮ ስገባ በጣም ከባድ ነው። ይህ የሚያውቀው ማለት መስታወት መቁረጥ ምናምን እንኳን መሸከምም አለ አየሽ፣ ከመኪና ማውረድ መስታወት። ከዛ ደግሞ
ስለሱ ምንም አይነት እውቀቱ ስለሌለክ እዛ ድርጅቱ ስትገባ የተሰጠክ training የለም?
የለም የለም። ጠዋት 1 ሰዓት ተኩል እገባለሁ፣ እስከ ምሽቱ 6 ሰዓት 7 ሰዓት ነው የምሰራው። ይህን ነገር
ነጁ።
ወይ።
መስታወት መሸከም የሚልሽ እኮ ይሄ መስታወት የተለያዩ building ኦች ላይ የሚገጠሙ መስታወት አንደኛ በሰው ኃይል እንኳን አይደሉም፣ እነዛ በማሽን ነው ወደ ውስጥ ራሱ የሚወርዱት። ግን የኛዎቹ ደደቦች ስለሆኑ ሰውን ነው ሄዶ የሚቀጥሩበት።
በጣም ነው የሚከብደው መሲ፣ የእሱ ስራ እኮ አውቀዋለሁ። አይደለም ለዚህ ለትንሽ ለትልልቆቹም ይከብዳል። ግን